መርሐባ። እና ሴት ልጅ እንዴት ወጥታ እንድትናገር ወይም ደግሞ ለምን ትፈቅዳለህ የሚል ጽሁፍ ከታች ተጽፏል አሉ። እኔ አላየሁትም። መርሐባ፣ አይታችኋል? አይተናል ብሎ አይታችሁ ከሆነ እንድመልስ ማለት ነው። አዎ። መርሐባ። የሴት ልጅ ድምፅ ሴት መናገር ወንድ ባለበት አይፈቀድም። ሙጥለቀን መናገር ጥያቄ ለመጠየቅ፣ አንዳንድ መሳላዎችን ለመጠየቅ፣ ሸሪዓዊ ጉዳይ ለመጠየቅ አይፈቀድም መናገር። የሴት ልጅ ድምፅ አውራ ነው የሚል መረጃ መደምደሚያ እንፈልጋለን። ድምፅን ማሳመር የለባትም። ወንድ በተሰበሰበበት ዝም ብላ ወይ ሙሐደራ ሰጣለሁ ብላ ወንድ መካከል ላይ ሳጣ ገባ መግባት የለባትም። እንስማማለን። ወላኪን ከናካቴው ጥያቄም ካልን ልንመጣ ነው ማለት ነው። ወዴት? ወደ ቁርአን አንቀጽ ልንመጣ ነው ማለት ነው። አላህ ሱብሓነሁ ወተዓላ ፈላ ተኽደዕነ ቢልቀውሊ ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልነ አለ። የፈቀደ መልሶ ነው። ወቁልነ ቀውለን ማዕሩፋ። ማዕሩፋ የምትለው ላይ ለሃጃ፣ ለአስፈላጊነቱ መጠን፣ ለአስፈላጊ ጉዳይ ላይ ለድምፅን ሳያሳምሩ የሚልን ነገርን ያስቀምጣሉ አብሮ ማለት ነው። ስለዚህ ከናካቴው ሳይሆን እዛ ቦታ ላይ ቁርአን አንቀጹን ተቀምጧል ማለት ነው። አይ ከናካቴው ሴት ልጅ መናገርን እየከለከለ ነው ከተባለ እንግዲህ ሌላ አንቀጽ ካለ አምጡልን የሚል ጥያቄ እንጠይቃለን። አንደኛ ማለት ነው። ሁለተኛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች ባሉበት ሴቶች ጥያቄ ይጠይቃሉ፣ ነቢያችን ይመልሳሉ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ ያ ነገር መከሰቱ የሚፈቀድ ነው ማለት ነው። ነገር ግን ደግሞ አይ ይሄንን ደግሞ በር ተከፍቶ በቃ ሴቶችም እንደ ወንድ ሙሐደራ ላይም ሆነ ትምህርት ላይም በማስተማርም ሆነ ይጠመዱ ለማለት ደግሞ ሲመጣ لا من أين لكم እንላቸዋለን። من أين لكم هذا? አንድን ነገር ሁዱድ ሸርዕ ላይ ነው የሚቀመጠው እንጂ እንደው ዝም ብሎ መፈንጨትም አይቻልም። ለምን ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሴቶች እንዲጠይቁት የፈቀደ ነቢይ ነገር ግን ዚክር እንኳን ወይም ደግሞ ኢማም እንኳን ሶላት ላይ የሆነ ስህተት ከተገኘበት እንድታጨበጭብ እንጂ ተስቢህ እንዳትል ከለከሏት። ምክንያቱም በሌላ መንገድ መዝጋት ስለምትችል ማለት ነው። ያንን የዛን የኢማምን ስህተት በኢሻራ በተለያየ ድምጾች ያንን በር መዝጋት ትችላለች። ሱብሃንአላህ እንድትል አልተፈቀደላትም። ያው ነብይ ነው ዓለይሂ ሰላቱ ወሰላም። ያቺ ሴት መታ إني وهبت لك نفسي ስትል ሰዎች በነበሩበት ስትናገር የነበረችው ማለት ነው። አይሻ ረዲየላሁ አንሃ ሰዎች እንደሚሉት ወይም ደግሞ አንዳንድ ሰዎች የአይሻን ክብር ረግጠው የሚመጡ ባለጌዎች አሉ። لا مؤاخذة ነው። አይሻ ረዲየላሁ አንሃን ክብሯን ረግጠው የሚመጡ ባለጌዎች አሉ። የነሱን መፈንጨት፣ የነሱን በአደባባይ ላይ መዝለል፣ የነሱን እንደፈለጉ ሳጣ ገባ ወንድ ጋር መግባትን አይሻ ጋር ሊያመሳስሉ ይመጣሉ። كلا والله عائشة بريئة مما تفعلونه أنتم والله الذي لا إله غيره ولا رب سواه። አይሻ እናንተ ከምታደርጉት በጣም የጸዳች ናት። رضي الله عنها وأرضاها። የእሷን ድምፅ ሙሂም አንገብጋቢ ፈትዋዎች እየተጠየቀች ወይም ደግሞ የተለያዩ መስአላዎች እየተጠየቀች ስትመልስ የእሷን ድምፅ ትክክለኛ ወጥ ድምጿን እንዳይሰሙባት መፋቂያ ወይ ጣቷን አፏ ውስጥ ታስቀምጥ ነበረ። የዛሬዎቹ እሳ ላሙአኸዛና ይቅርታ፣ ደጋጎቹን አይመለከትም፣ ባለጌዎችን ልክ እንደ ድንገት እግር ስቶ ተናዳ ድንገት ከተናገረች የሩሲያ ሚሳይል ሮኬት የተወረወረ ድምፅ ይዛ፣ ስድብ አይደለም ይሄ ምርቃ ነው። ለምን ድምፅ ማሳመር እንዳለበት እየጠቆምኩ ነው ያለሁት። ነገር ግን ልክ ወንድ ባለበት ቦታ ላይ ስታወራ ደግሞ لا حول ولا قوة إلا بالله العلي العظيم ከሰይፍ የቀጠነ የሰላ ንግግርን ከመርፌ ስስ የሆነ ቃላቶችን ትሰነዝራለች። እኔ በጣም ድምጿን አለስልሳው ማለት ነው። እኔ ራሴ ስላየሁት እኔ ራሴ አይቻለሁ። ባለፈው አቡል ቡኻሪ ጀዛሁላህ ኸይር የሆነ ነገርን ተናገረ። እኔ ወደ እሱ አላመጣው፣ እኔ ራሴ ወደ እኔ አምጣው። እህቶቻችሁ የእናት የአባትህ ልጅ፣ የእናት የአባትህ ልጅ እቤት ውስጥ ከአንተ ጋር ስታወራና ስልክ ስታነሳ አይተሃል? ሩቅ አትሂድ። የእናት የአባትህ ልጅ አንተ ጋር ፊት ለፊት ወይም እናቷ ጋር ስታወራና ሀላ ትላለች። لا إله إلا الله محمد رسول الله من أين جاء هذا الصوت? ይሄንን ድምፅ ይዙና ከዛም በኋላ ምን ይላሉ? አይሻ እንዲህ ታደርግ ነበረ። يا ناس اتقوا الله። አይገናኝም ማለት ነው። ስለዚህ እዛ ጋር አይሻ እንዲህ አድርጋለች ወይም ደግሞ ሴት ልጅ መናገር በመስፈርቱ መንገድን በጠበቀ ሸሪዓን በጠበቀ መናገር ያለባት አለ የተፈቀደላት። እንደው ግን ተፈቅዶልኛል ተብሎ ደግሞ ወንድ መካከል ላይ ሙዛሐማ ማድረግ የሙአደባ ሴት ባህሪ አይደለም። ሀያ ያላ ሴትና የተከበረች ሴት ባህሪ አይደለም። የደጋግ ሴቶች ባህሪ አይደለም። ደጋግ ሴቶች ባህሪያቸው ማንም አያውቃቸው። ምን አይነት ድምፅ ነው ያላት ብሎ ሰው እንኳን አያውቃትም። ሙአደባ ሴት እንደዚህ አይነት ቦታ አትሳተፍም። አሁን እነዚህ ይህን ያደረገች እንደዚህ የምታደርግ ሴት ራሷን መለካት የሷ ፋንታ ነው። በጥቅሉ እና ይህንን መስአላ አንዱ ከአንዱ ጋር አታቀላቅሉ። በጣም አክርራችሁም ገደል አትግቡ። እንደገናም ደግሞም በጣም ደግሞ አርግባችሁትም እንደው እንደፈለጋችሁም አትፈንጩበት። በመጠኑ መካከል ላይ خير الأمور أوسطها መልካሙ ነገራቶቹ መካከል ነው። በጣም አታክርሩ እና ያንን የምጠቁማችሁ ማለት ነው። መርሐባ። መቼም ሴት ነው ወንድ ነው ብቻዬን ብቻ ንገሪኝ። ምክንያቱም ልናገር ነው። ተይው በቃ። ታያቸው፣ ምንም ይሁኑ ታያቸው። ልብ ዘሉ፣ ልብ በሉ፣ ልብ በሉ። አያው ቁርአን አንቀጽ ያ አዩሀነ አላሁ ሱብሓነሁ ወተዓላ ምንድን ነው ያለው? يا نساء النبي፣ ኢብን ሐሰን አስገቡልኝ ወደ ላይ። يا نساء النبي لستن። በነገራችን ማለት ወንድም እህቶቼ እኔ እንደዚህ አይነት ይህንን መሳላ ብዙ ጊዜ ይነገርበታል። ግን መሳላ ሲነሳ ደግሞ መናገር መልስ ያለ ነው እንጂ ይሄ መሳላ ሁሌ የሚፋጭበት ጉዳይ አይደለም። ይሄ ሁሌም ዛሬም ነገም ዛሬም ነገም የምንፋጭበት ጉዳይ አይደለም። ወላኪን እዚህ ጋር የምነግራችሁ አንድ ሰው እንደዚህ አይነት ነገራቶችን አምጥቶ የሆነ ነገርን ደርምሶ ሊሄድ ሲፈልግ ማስቆም ግዴታ ነው። ይሄ ቁርአን አንቀጽ ለነቢዩ ሴቶች ነው የወረደዋል። አላሁ ሱብሓነሁ ወተዓላ يا نساء النبي لستن كأحد من النساء إن اتقيتن አለ። የነቢዩን ሰለላሁ ዐለይሂ ወሰለም ባለቤትን ማግባት ማን ይፈቀድለታል? የነቢዩን ሰለላሁ ዐለይሂ ወሰለም ባለቤትን ማግባት ማን ይችልለታል? ማንም ይፈቀድለት ይፈቀድለታል? ማንም አይፈቀድለትም። ማንም ሰው ከነቢዩ በኋላ፣ ምክንያቱም አላህ بنص آية ከልክሏልና። لستن كأحد من النساء إن اتقيتن فلا تخضعن بالقول። ለምን እዚህ ጋር የምትወስደው عموم لفظ ን እንጂ خصوص السبب ን አይደለም። خصوص السبب ን ከወሰድክ አንድ አንቀጽ አታገኝም። በአሁን ሰዓት አንተ የምትሰራበትን ቁርአን አንቀጽ የወረደበትን መልእክትን ብቻ ነው የማስቀምጠው ካልክ፣ የተወረደበትን ሰበብ ብቻ ነው የማስቀምጠው ካልክ፣ በአሁን ሰዓት ብዙ ዒባዳዎችን፣ ብዙ ወንጀሎችን፣ ብዙ ሁኔታዎችን ልታፈ